ሰላም፣ እንዴት ናችሁ? ዛሬ ደግሞ የምናየው dialogue ነው። Dialogue ማለት በሰዎች መካከል የሚደረግ conversation በ English language ውስጥ እንደ ምሳሌ ተጽፎ የሚቀርብ ማለት ነው። ለምሳሌ አሁን የሆነ ነገር ለመግዛት ስንሄድ እንዴት አድርገን ነው ከሻጩ ጋራ የምንነጋገረው ወይም converse የምናደርገው የሚለውን ለማየት፣ ወይም ደግሞ መታከም የሚፈልግ ሰው ሆነን፣ patient ሆነን ሐኪም ጋራ ወይም ደግሞ ሆስፒታል ስንሄድ እንዴት ነው ከዶክተሩ ጋራ መነጋገር ወይም converse ማድረግ የምንችለው? ስለዚህ በሁለት ሰዎች መካከል የሚደረግ ንግግር በ English language conversation ይባላል። ስለዚህ ሰዎቹ ደግሞ ሲነጋገሩ they are conversing፣ እየተነጋገሩ ነው። Or to converse ማለት እንችላለን። ድርጊቱ ንግግር እያደረጉ ናቸው ለማለት። ስለዚህ ይሄ ንግግር speech ማለት አይደለም። Speech እና conversation ይለያያል። Speech ሲሆን በአማርኛ ንግግር ተብሎ ነው የሚተረጎመው። ግን speech ማለት አንድ ሰው ብዙ ሕዝብ በተሰበሰበበት ቦታ ላይ ቆሞ እሱ እያወራ ህዝቡ ደግሞ የሚያዳምጥበት ሂደት ነው። ህዝቡ እያዳመጠ ያው በጭብጨባ በጩኸት ሊመልስ ይችላል። ነገር ግን converse እያደረጉ ነው አይባልም። Converse እያደረጉ ነው ካልን አንደኛው ሰው ሲያወራ ሌላኛው ያዳምጣል። ከዛ ደግሞ ቀጥሎ አዳማጭ የነበረው ሰው ያወራል። ከዛ ሲናገር የነበረው ደግሞ ያዳምጣል። ስለዚህ ቃለ ምልልስ conversation፣ speech ደግሞ ንግግር። ቃለ ምልልስ ለሚለው ንግግር የሚለውን ስለምንጠቀም ነው በተለምዶ ብዙ ጊዜ። Dialogue ማለት conversation ነው። ስለዚህ ታክሲ ስንሳፈር ሊሆን ይችላል። በታክሲው ሾፌር እና በእኛ መካከል ያለው conversation፣ እነዚህ dialogue ኦች ይባላሉ። So ዛሬ የምናየው dialogue getting to know someone የሚል ርዕስ ያለው ነው። Knowing someone ምንድን ነው? ለምሳሌ I know that person ካልኩኝ ምን ማለት ነው? I know that person፣ know ማለት ማወቅ ነው። Knowledge ከሚለው የእንግሊዝኛ ቃል የተወሰደ ነው። ስለዚህ I know that person ካልኩኝ person ሰው ነው። ያንን ሰው ወይም ያችን ሴት አውቃታለሁ ማለት ነው። ስለዚህ I know that person ማለትና I really know that person ማለት የተለያየ ነው። ስለዚህ I really know that person ካልኩኝ ያንን ሰው ወይም ያችን ሴት በደንብ አድርጌ አውቃታለሁ ማለት ነው። ስለዚህ ዝም ብሎ አውቃለሁ ማለት ነው በደንብ ስለዛ ሰው ማንነት፣ ስለዛ ሰው ስራ፣ ስለዛ ሰው ሁኔታ ማወቅ የተለያዩ ነገሮች ናቸው። ስለዚህ ሰዎች አንድን ሰው በስም ወይም ደግሞ እንዲሁ randomly አውቀዋለሁ ወይም አውቃታለሁ ከማለት ባለፈ ጠልቀው መተዋወቅ እርስ በርስ ሲፈልጉ ወይም አልፈው ሄደው መተዋወቅ ሲፈልጉ getting to know someone ይባላል። አንድን ሰው በደንብ አድርጎ የማወቅን ሂደት። ስለዚህ getting የሚለው present continuous ነው። Meaning እየሆነና መሆኑ ደግሞ እየቀጠለ ያለ ነገር ነው። ስለዚህ አንድ ሰው በደንብ የማወቅ ሂደት ነው። So I'm trying to get to know you ካልኩኝ አንተን ወይም አንቺን ለማወቅ እየሞከርኩ ነው፣ ጥረት እያደረኩኝ ነው። I'm getting to know you ካልኩኝ ደግሞ እያወኩህ እየመጣው ነው፣ እያወኩሽ እየመጣው ነው ማለት ነው። ስለዚህ introduction አለ፣ ራሳችንን የምናስተዋውቅበት፣ ከዛ ደግሞ ሰዎቹ መልሰው ራሳቸውን ለእኛ የሚያስተዋውቁበት አለ። እንደገና ደግሞ interview አለ፣ ሰዎቹን እየጠየቅናቸው ሰዎቹ ስለ ራሳቸው የሚናገሩበት ነው። Getting to know someone's በደንብ ደግሞ ስለ ሰውየው personality፣ ባህሪ፣ አኗኗር፣ ማንነት ማወቅ ከፈለግን ወይም ልምዶች ወይም meaning habit ኦች በ English habits, if we want to know the habits of the person, the personality of the person, what that person like, doesn't like, likes or dislikes, then what do we do? We try to get to know the person. ሰውየውን ወይም ሴትዮዋን በደንብ ለማወቅ እንሞክራለን። ስለዚህ ይሄ conversation በሁለት ሰዎች መካከል ነው። ኒኮላ እና ቻርሊ ቤል በሚባሉ ሁለት ሰዎች መካከል ነው የሚደረገው። ስለዚህ ኒኮላ ቻርሊን በደንብ ለማወቅ ጥረት እያደረገች ነው ማለት ነው። ስለዚህ እሷ ትጠይቀዋለች፣ እሱ ደግሞ ይመልሳል። በዛ ውስጥ እሷ ስለሱ የምትረዳው ነገር አለ። ይሄ እንደዚህ አይነት conversation ኦች ለ customer ኦች በጣም ይጠቅማሉ። ምክንያቱም ብዙ አይነት የ business association ኦች ሰዎችን personally ከማወቅ ነው ስኬታቸው የሚመጣው። ስለዚህ ሰዎችን ወይም customer ኦቻችንን personally ማወቅ ስንፈልግ በእንደዚህ አይነት conversation ማናገር እንችላለን። ስለዚህ ይሄ this is an example. Okay, so ኒኮላ ጀመረች ራሷን በማስተዋወቅ። Hello, My name's Nicola. Can I ask you a few questions, please? አሁን hello ብሎ comma አለ። My name's Nicola comma አለ። Can I ask you a few questions, please? ስለዚህ ኒኮላ comma my name's comma can I ask you a few questions, please ጥያቄ ምልክት or question mark ብዬ አይደለም የማነበው፣ በአነጋገሬ በድምፅ አወጣጤ ነው comma ና question mark ወይም ደግሞ ጥያቄያዊ ይዘት ያለው አረፍተ ነገር መሆኑን የማሳየው ማለት ነው። ስለዚህ this is how you speak፣ እንደዚህ ነው የምትናገሩት። Hello, my name's Nicola. Can I ask you a few questions, please? Can I ask you a few questions, please? Few ምንድን ነው? ጥቂት ነው። Questions ጥያቄዎች ናቸው። ስለዚህ hello፣ ስሜ ኒኮላ ይባላል። ጥቂት ጥያቄዎችን መጠየቅ እችላለሁ? Okay። ከዛ ቻርሊ ምን ብሎ ይመልሳል? Okay። ስለዚህ ER ሰዎች የሆነ ነገር ለመናገር እያሰቡ እያለ የሚያወጣት ድምፅ ነች እንደምንለው ማለት ነው። እነሱ ጋር R ይገባበታል። So it's like okay። ኒኮላ፣ thank you. Okay. First, what's your name? አሁን thank you ስል full stop አለና የአንድ ሰከንድ break ወስዳለሁ። ከዛ ደግሞ okay ካልኩኝ በኋላ የአንድ ሰከንድ break፣ ምክንያቱም full stop መሆኑን መታወቅ አለበት። Comma ሲሆን ግን የአንድ ሰከንዱን ግማሽ ሊሆን ይችላል፣ ምክንያቱም sentence ኡ ቀጣይነት እንዳለው ለማሳየት ማለት ነው። Thank you. Okay. First, what's your name? Thank you. Okay. First, what's your name? በመጀመሪያ ስምህ ማን ነው? ቻርሊ፣ it's Charlie Bell። ስለዚህ ማን ነው ስማችሁ ተብላችሁ ስትጠይቁ it's አልማዝ፣ it's አበበ፣ it's አቤል እያላችሁ መመለስ ትችላላችሁ። እሱ ከነአባቱ ስም የተናገረው it's Charlie Bell, full stop። ኒኮላ፣ okay, what do you do? Okay, what do you do? Comma ሲኖረው እንደዚህ ነው የምናነበው። ከዛ ቻርሊ ምን ብሎ መለሰ? I'm a student. I'm a student. ኒኮላ፣ what are you studying? What are you studying? ስለዚህ what do you do ብላ ጠየቀችው። የሆነ ሰው ምንድን ነው የምትሰራው ለማለት ስንፈልግ ተማሪ ሊሆን ይችላል፣ ስራ ያለው ሰው ሊሆን ይችላል። What do you do ማለት ጊዜህን በምን አይነት ስራ ውስጥ ነው ተጠምደህ የምታሳልፈው ወይም ምን እያደረግክ ነው አብዛኛውን በቀን ውስጥ ያለውን ጊዜ የምታሳልፈው። ስለዚህ what do you do ብለን generally መጠየቅ እንችላለን። ምክንያቱም ያ ሰው ሰራተኛ ይሁን ተማሪ ለይተን ላናውቅ እንችላለን። ስለዚህ ሰራተኛ መሆኑን ካወቅን where do you work ብለን የስራውን ቦታ ልንጠይቅ እንችላለን። ግን ተማሪ ይሁን ሰራተኛ ካላወቅን or ደግሞ የሚሰራበት profession ራሱ ምን አይነት profession እንደሆነ ምንም ኖሌጁ ከሌለ what do you do የሚለው ጥያቄ ተቀባይነት አለ። What do you do ማለት አብዛኛውን የቀኑ ክፍል ምን እያደረግክ ነው የምታሳልፈው፣ ምንድን ነው የምትሰራው፣ ምንድን ነው የምታደርገው? ስለዚህ what do you do ብላ ስጠይቀው I'm a student፣ እኔ ተማሪ ነኝ። ስለዚህ መማር ነው ስራው ማለት ነው። ከዛ ኒኮላ what are you studying? Study ምንድን ነው? ማጥናት ነው። ስለዚህ የሆነ ሰው studying ሲል ምን ማለት ነው? እያጠናህ ያለኸው subject፣ usually እንደዚህ አይነት ጥያቄዎች የሚጠይቁት የኮሌጅ ወይም ዩኒቨርሲቲ ተማሪዎች ለሆኑ ሰዎች ነው። ምክንያቱም grade ላይ subject ነው ያለው እና what are you studying ብዬ ስጠይቅ ያ ሰው ከ grade አልፎ ኮሌጅ ወይም ዩኒቨርሲቲ የሚማርበት እድሜ ላይ የደረሰው ሰው መሆኑ ወይም እንደዚህ አይነት ሰው እየጠየቅኩኝ እንዳለውኝ ያመላክታል። ስለዚህ ምን እያጠና ነው? Specifically major course ምንድን ነው ማለት ነው። What are you studying? ምን አለ? ባዮሎጂ። አጭር የሆነ መልስ። Sentence ኡ ሳናስረዝም በአጭሩ እንደዚህ አይነት ምላሾችን መስጠት እንችላለን፣ በተለይ ጊዜ ለመቆጠብ ሲያስፈልግ ማለት ነው። ኒኮላ፣ are you using a computer at the moment? አሁን መጀመሪያ ስለሱ እየጠየቀች ከመጣች በኋላ አሁን ኮምፒውተር እየተጠቀምክ ነው ወይ አሁን ባለህበት ሰዓት ላይ? Moment ምንድን ነው? ቅጽበት ነች። ስለዚህ moment ካልኩኝ ስለ አንድ ቅጽበት ነው እያወራ ያሉት፣ አንድ አፍታ ወይም አንድ ቅጽበት የምንለው። ስለዚህ at the moment ካልኩኝ ደግሞ በዚህ ቅጽበት ወይም በዚህ አፍታ ላይ ማለት ነው። Are you using a computer at the moment?
አሁን በዚህ ሰዓት ላይ ኮምፒውተር እየተጠቀምክ ነው ወይ? ስለዚህ ይህ የሚያሳየው ምንድን ነው? Customer ሊሆን የሚችል potential customer ነው ብላ አስባ ለማስተዋወቅ የፈለገችው የ online application ሊሆን ይችላል ወይ ደግሞ የኮምፒውተር brand ሊሆን ይችላል። ስለዚህ እሱን ከማወቅ ቀጥላ ደግሞ አሁን ምን እየሰራ እንዳለ ኮምፒውተር እየተጠቀምክ ነው ወይ ብላ specific አድርጋ እየጠየቀችው ነው። ስለዚህ እሷ ልትሸጥ ወደ ፈለገችው product እያመጣችው ነው ማለት ነው። ይህን ደግሞ ስትጠይቅ ምንድን ነው የሚያሳየው? የስልክ conversation ሊሆን እንደሚችል ነው most probably። ምክንያቱም በአካል ቢሆን ኖሮ converse እያደረጉ ያሉት ኮምፒውተር እየተጠቀመ መሆኑን አለመሆኑን ማየት ትችል ነበር እና በስልክ customer እያናገረች ነው ማለት ነው ኒኮላ። Okay፣ ከዛ ቻርሊ ምን ብሎ መልሳል? Yes, I am፣ አዎ እየተጠቀምኩ ነው። Yes ማለትም እንችላለን። በአጭሩ yes, I am፣ አዎ እየተጠቀምኩ ነው በማለትም መመለስ እንችላለን።